በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸሩ አምላካችን ፈጣሪያችን ልዑል እግዚአብሔር በቸርነትህ ለዚች ጊዜና ሰዓት ያደረስከን አምላክ ቅዱስ ስምህ የተመሰገነ ይሁን። እመቤታችን እናታችን ወላዲተ አምላክ ቤዛዊተ ዓለም ክብርና ምስጋና ለአንቺ ይሁን። ቅዱሳን መላእክት፣ ቅዱሳን አባቶቻችን፣ ጻድቃን፣ ሰማዕታት፣ ሐዋርያት እችን ሃይማኖት ለጠበቃችሁልን ክብርና ምስጋና ለእናንተ ይሁን። ሰላም ውድ የአገሬ ልጆች፣ በተለያዩ ቦታ ሆናችሁ ይህንን ድምፅ የምትመለከቱ በሙሉ ሁላችሁንም በልዑል እግዚአብሔር ስም ሰላም ላለው። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በዛሬው ቪዲዮ አጠር ያለ መልእክት ነው። ብዙዎቻችሁ ካልሰማችሁት በተለይ comment ላይ በጣም የማየው አንዳንድም የሚላክልኝ መልእክት አለና መምህር ግርማ መቼ ነው አዲስ አበባ የሉም ወይ፣ አዲስ አበባ መቼ ነው የሚያገለግሉት ይባላል። ግን ሁልጊዜም ያው ሬዲዮ አቢሲኒያ የምትከታተሉ ከሆነ እሳቸው በሬዲዮ አቢሲኒያ መልእክት ይናገራሉ አዲስ ነገር ካለ። ግን ብዙ ሰው ለምን እንደማይሰማ አይገባኝም። እና ሬዲዮ አቢሲኒያ እንግዲህ አሁን በቅርብ የለቀቁት ቆይ ምን ያህል ሰው እንደተከታተለው ለማየት ያክል ሬዲዮ አቢሲኒያ
Lightning works.
እሺ፣ so ቆይ አንድ ጊዜ። አልመጣልኝም። ስለ ኢሉሚናቲ ያስተማሩት ነበር፣ ግን እዚህ ጋር የለም። ጉድና የድል ጣዖት ነው የሚለው። I think ወርዷል መሰለኝ። ለማንኛውም ግን ብዙ ሰው ያዩ አይመስለኝም። ምናልባት 10,000 ሰው ምናምን ቢሆን እና እሱ ግን ያው በጠየቃቸው ጊዜ መልእክት እንዳስተላለፉት ማለት ነው። ሀገራችን ላይ በአሁን ሰዓት ያለመረጋጋቱ ነገር አስመልክቶ እሳቸው ጉባኤያቸውን ለተወሰነ ጊዜ ያው ነገሩ እስከሚስተካከል ድረስ ያው እንደ ኢትዮጵያ ውስጥ ጉባኤ እንደማያደርጉ አስታውቋል። እና አዲስ መረጃ ካለ ለሱ ሁሌ ይነግሩታል። ስለዚህ ያው እሱን ብትሰሙ ምንም መረጃ ያመልጣችሁ ማለት ነው በሌላ መልኩ። ምክንያቱም ብዙ ሰው I think አገልግሎት ጀምረዋል ምናምን ተብሎ በፌስቡክ ላይ በጣም እየተወራ ነበርና ከሰሞኑ። ስለዚህ ግራ እንዳትጋቡ፣ ያው ይጠቅማቸዋል ማለት ነው። እና ሬዲዮ አቢሲኒያ የምትከታተሉ ከሆነ እሱ ሁልጊዜም ከእሳቸውን ደውሎ ራሳቸው ደውሎ ስለሚጠይቅላችሁ ምንም መረጃ አያመልጣችሁ ማለት ነው ከተከታተላችሁ። እና በየሳምንቱ በየሳምንቱ አዲስ ነገር ካለ ለእሱ መግለጻቸው ስለማይቀር ፈጣኑ መረጃ እሳቸውን ማግኘት እንኳን ባትችሉ በእሱ በኩል እሱ ስለሚያገኛቸው ፈጣኑ መረጃ ይደርሳቸዋል ማለት ነው። ስለዚህ በአሁኑ ሰዓት እሳቸው እንደተናገሩት የሀገሪቱ ሁኔታ በጣም የተረጋጋ ባለመሆን የተነሳ አቁመዋል። ነገሮች ሲስተካከል ደግሞ መቼ እንደሚጀምሩ ከተረጋጋ በኋላ ደግሞ እንደ እግዚአብሔር ፍቃድ የሚጀምሩበት ጊዜ ካለ ራሳቸው በግልጽ ያስታውቃሉ። ስለዚህ ያ ጊዜ እስኪደርስ ያው በትዕግስት መጠበቅ ነው ማለት ነው። እና ሌላ ግን ሰው ዝም ብሎ እየፈጠሩ የሚያወሩም ስላሉ ግራ እንዳትጋቡ፣ ወይም ደግሞ ጉባኤ አለ ብላችሁ ያው እሳቸው ሄዳችሁ እዛ ደግሞ ቤተክርስቲያን ስትሄዱ እሳቸው ስታጡ እንዳትናደዱ ማለት ነው። እና በአሁኑ ሰዓት እንደማይሰጡ አስታውቀዋል። ይህ መልእክት ካልሰማችሁ የበለጠ መረጃ ደግሞ ሬዲዮ አቢሲኒያን መከታተል ነው። እዛ ከተከታተላችሁ አያመልጣችሁ ማለት ነው። እችን አጭር መረጃ ለማካፈል ነበረ። ስላዳመጣችሁ በእግዚአብሔር ስም አመሰግናለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።